የመበላሸት ምልክቶች፣ የዱንያ መጥፊያ መቃረቡን ማሳያዎች ናቸው። የሚኖረው ለትልቅ ዓላማ፣ ለትልቅ ግብ ሊሆን ይገባዋል እንጂ ለሆዱ፣ ለብልቱ፣ ለጊዜያዊ ደስታው መሆን የለበትም። እንዲህ የሚኖር እንስሳ ብቻ ነው። ታላቁ የሙእምን ሀደፍ፣ የህይወቱ ግብ ሊለፋለት፣ ሊደክምለት፣ ደፋ ቀና ሊለት።
አንቺ ጋር ልመጣ ነው።
ነይ።
የምርሽ ነው ሰሙ?
እውነቴን።
እውነቴን ነው ያለሽ እንዴ? አንቺ እንትኑን ሳታውቂ እንዴት እንደዛ ትይኛለሽ?
እንዴ ልመጣ አትምጪ ልበልሽ? ቢያንስ እንኳን መዳሜን በእኔ ቦታ ቀይሪያት ብዬ ነው የምወጣው።
ለስራ አይደለም ባክሽ፣ ስራማ ያለው ራሱ ልሰራው አስጠልቶኛል። የሰራው አረ
እሺ፣ እኔ ጋር የምትመጪው በምን በኩል ነው? በምን ሁኔታ? በእግር ካልሆነ በምንድን ነው?
የምር የሆነ ነገር አሳስቦኛል ሰሙ። የምሬ እኮ ነው ያወራሁሽ ያለሁት። አትቅለጂ።
እሺ፣ ወላሂ የሰማሁ ነው። አውሪኝ።
እንደማይሆን እያወቅኩ ግን ከሆነ ሰው ጋር ፍቅር ይዞኛል።
ወላሂ በይ።
ዘንድሮ የሆነ ሆነ ነገር ሳልሆን አልቀርም።
ከማን ጋር ነው?
ታውቂዋለሽ። ብቻ ለዛ ነው ደግሞ አንቺ ጋር ልቀርብ ፈለግኩት።
ከማሜ ጋር ነው?
እንዴት አወቅሽ?
አይ፣ እሱን ነው አሁን ጠረጥረው።
አሳቂ እባክሽ። አንቺ ደግሞ በሱ ትስቂያለሽ። እኔ በጣም ደብሮኛል። የምሬ እኮ ነው ያልኩሽ አለሁት።
እሺ፣ ከማን ጋር ነው ንገሪኝ። እሺ፣ ሀሳብ
ልታደርግልኝ እፈልጋለሁ።
እሺ፣ ንገሪኛ።
አወቅሽ እኮ እና ከዚህ በላይ ምን ልንገርሽ?
ወላሂ በይ እስኪ።
አንቺ ደግሞ ለሁሉ ነገር ሊማል ሰሙ። ከፈለግሽ ከተረዳሽኝ ተረጅኝ፣ ካልተረዳሽኝ የራስሽ ጉዳይ። ከላስ። የመጀመሪያ ጭንቀቴ መቼ አንሶ ነው አንቺ የምታስጨናንቅኝ? ወላሂ በያልሽኝ።
እና ታዲያ እኔ ታዲያ እውነቱን በምን አውቃለሁ ካላሳመንሽኝ? የውሸትሽ ቢሆንስ መጀመሪያ ጊዜ የምታወሪ እኔ ላወሬ ነበር።
ሰሙ፣ እኔ ውሸት አውርቼ በዚህ በእንደዚህ አይነት ስሜት ውሸት አውርቼ አውቃለሁ?
አይ፣ እንደው ማሜ ስሜት አለሽ ስልሽ እኮ በባለፈ ጊዜ ኧረ ምን ሆነሽ ነው ወንድሜ ነው እያለሽ ትቀልጅብኝ ነበር። ለዛ ነው አሁን እንድትምይልኝ የፈለኩት።
እሱ ልክ ነሽ። መጀመሪያ ጊዜ እኮ በቃ እንደዛ ነው የሚሰማኝ የነበረው። አሁን ደግሞ ሚስቱ ከመጣች በኋላ አላቅም የሆነ አለ ቅናት መንፈስ፣ ቅናት ነው የሚባለው። የማወራው ሁላ ጠፋብኝ። አዲስ ሆንሽብኝ አንቺ ራስሽ የምር። ሳቂ እባክሽ ሰሙ።
እና ሚስቱ ስትመጣ ነው እንደ ፍቅር የሚይዝሽ? ምን ይገርም ነው ወላሂ።
ቅናት የሚባል ጉድ አለሳ። ይህ ሰው እንደዚህ ሲለኝ አላምንም ነበር።
ወይ ጉዴ!
ስለዚህ ለእሱም ፈራሁት ለማንገር። ከዛ ምን ቢያንስ አንቺ ጋር መጥቼ አንቺ ያው እንትን አይደለም አለሽው ሴትዮዋሽ ግን ታሳምኝልኛለሽ ሰሙ።
እሺ፣ ኧረ እኔ ችግር የለውም ነግረዋለሁ። ደግሞ ለመናገር ግን
አንቺ ጋር ልመጣ ፈልጌ እኮ ነው። ከዛ ማለት ከሪያድና አንቺ እሱ ካለበትና አንቺ ካለሽበት አንቺና የእሱ ነው የሚቀርበው እንጂ ሪያድ ሩቅ ነው በጣም። ያ ስለሆነ አንቺ ጋር ቀርቤ በቃ ያለው ነገር እንድናስረዳው። ግን አጠገብሽ ሰው አለ ሰሙ፣ ሌላ ሰው እንዳይሰማ አደራ።
የለም፣ ማንም፣ ብቻዬን ነው።
ታይ።
ጥቁሯ ነች እሷ አትሰማም፣ አታውቅም።
እሱ አታውቅም። እውነት ነው።
እሺ፣ እንዴት ነው የምናደርገው? በስልክ ነው የምናወራው ወይስ?
በቃ እንደው አንድ ላይ ከሆነ አንቺ ብታናግሪው ምናልባት መጥቼ ማለት ነው አንቺ ጋር ሆኜ።
እንዴት ሆነ? በምን መንገድ ነው የምትመጪው? አሁን ለምሳሌ ስራ ወደዚህ ለማምጣት።
እሱን ለእኔ ላድርገው እንጂ እዛ እሰራለሁ፣ ችግር የለውም።
መጀመሪያ ግን ለምን ጠይቀ ነው ነገሮችን።
ሰዎች ጉዴን በደንብ ተመልከቱ። ጉዴን ግን ሲቂ ያመለጠኝ ነው ወላሂ ለአዚም silent አድርጊያት እኮ ነው አሁን ሳሙ ኔትወርኩ ይቆራረጣል። ምን አልሽ?
ኔትወርክ ነው ስልክ እየገባ መስሎኝ። አይ መጀመሪያ አስረድተ ነው ከዛ በኋላ ከሱ የሆነ ፍንጭ ካገኘን አንቺ ወደዚህ እንድትመጪ ብናረግስ?
ኔትወርኩ ነው። ምን?
እዛ እሱ ለአንቺ እንደዛው እሱም እንደዛ የሚያስብ ከሆነ ወይም በአንቺ ሀሳብ የሚስማማ ከሆነ ከዛ አንቺ ስራ ወደዚህ እንድትመጪ እናደርጋለን። ስራ እንድትቀይር
ይሻላል እንደዛ። እኔ እኮ በእውነት ለመናገር ሊቆይ አልፈልግም ምንም ነገር። እሺ መቼ ትጠይቀዋለሽ?
እንደ ስልክ ደውለሽ እንደዚህ ካላገናኘሽን እኔ በምን አጠይቀዋለሁ? በዋትስአፕ ልጠይቀው።
እሺ አሁን ልደውልለት።
እሺ አንቺ መስመር ላይ ያለሽ ላወራው ማለት ነው። ወይም በዋትስአፕ ልጠይቀው።
ችግር የለውም። ደውላልኝ እንትን ብላለሽ ተኝታለሽ ራሴ ያሞኛል ብላ በይው።
ተደዋውላችሁ ታውቃላችሁ ሰሞኑ?
ቅድም ራሱ ደውዬለት ነበር። ሀታ ድምፁን ራሱ ሳልሰማ መዋል አቅቶኛል።
እስቲ ወላሂ በይ።
ወይኔ ውርደት! አላሁ አክበር አስተግፊሩላህ።
አንቺ በስተመጨረሻ እንደዚህ አይነት ጉድ ላይ ይወድቃል። አይደብርም? ሰሙ
የሚገርም ፍቅር አይነ ስውር ነው የሚባለው ይሄ ነው።
እሺ አሁን ልደውልለት ምናልባት ካነሳ።
ደውይለትና እኔ ያወራዋለሁ።
እሺ።
ከዛ አንድ ነገር ልጠይቅህ ነው የመጣሁት ብዬ ከሚስቱ አንድ ላይ ናቸው ወይስ አይደሉም?
የኔ ማር።
ሚስቱ እኮ አሁን የለችም፣ ጠለብ ናት ያለችው።
እሺ።
ስለዚህ ልደውልለት።
ደውይለት።
እሺ ቆይ።
አይዞሽ የኔ ውድ።
እሺ። አሳቂ ግን በአንቺም እኮ ደርስብሻል። ወላሂ አሳቂ ሰው ሀራም አለይክ።
ግን መጀመሪያም ጠርጥሬሽ ነበረ። ጠይቅሽ ደግሞ አይ ኧረ ወንድሜ ነው ብለሽ እንትን አልሽ አስመሰልሽ። እስካሁን መፍትሄ ውስጥ አንገባም ነበር እንዴ?
አሁን
ሴትዮዋ ሳትመጣ ራሱ።
አሁን አንቺ መፍትሄ ትሰጭኛለሽ ወላ ታላግጭብኛለሽ?
ወይ ጉዴ! እኔ አሁን እያላገጥኩ አይደለም እኮ ግን ደውዪ ያልኩሽ ጠይቀዋለሁ። በቃ ከሆነ ይሆናል፣ ከፈለገ ካልፈለገ ይቀራል። በቃ ምን ይደረጋል ታዲያ?
ጭራሽ።
እና ታዲያ ምን ልታደርጊ ነው?
አሳቂ። እኔ እውነት ለሌላ ሰው የፈራሁት ነገር ሚዲያ ላይ ማየው ነገር ሊደርስብኝ ነው ማለት ነው። ሰሙ አትቅለጂ በእናትሽ። እኔ እውነቴ ነው ያወራሁሽ አለሁት።
ያላ የምሬ ነው። ምን ታደርጊያለሽ? እሱ ካልፈለገ ምን ይደረጋል? በእኔም እኔም ግቡ። ስለዚህ መጀመሪያ የእሱ ፍቃድ እንጠይቃለን።
ክሎሮክስ እሱ እምቢ ካለኝ ክሎሮክስ ሰቻው እምቢው በላይ።
አንተ ለሰው ፈሪያው ማካ አመጣጤ ጋሪ ወይኔ የፈሬው ጭሮ በበሬ ችርችሮ አለች እናቴ። በስርዓት ያጅ እንደዚህ አይነት ወሬ መስማት አልፈልግም።
ከላስ ልደውልለት አሁን በቃ ቆርጦን እንዲወቅና ከዛ በኋላ እንመካከርበታለን በክሎሮክሱ ነገር።
ወይኔ እኔ ውድ እህት እንደዚህ አይነት ስሜት ተሰምቶሽ ወደ
ሰዎች ወይኔ ታፈንኩ ወላሂ በሲቅ ልደውልለት እሱን ጉድ ደግሞ እንስማ። በነገራችን ላይ ጓደኛችን ነው። እኔን ያስተዋወቅኳት ሁላ ፎንቃ ጠልፎኛል ስል እንግዲህ አስቦት ከሰው ባል ማለት ነው። አስተግፊሩላህ ልዓዚም አላህ ይዘንልን ረቢ። አያነሰም። ይሄ ደግሞ ውልክፍ ታው ግን ሰዎች አምጥቼዋለሁ።
ጉድህን አላወቅም።
ዛሬ ቆርነን ባለ ድምፅ ማውራሽ እንዴ ሁሌ እኔ በሴት ድምፅ ላውራኝ።
እኮ።
እንዴት ናችሁ?
እንደምን እንደምን
ሰሚራ ዛሬ ማለት ነው በቪዲዮ በኢሞ ብደውልላት አላነሳ ብላ ማሳያት ጉድ አንበሳ ላሳያት፣ ኧረ ምንም አላሳያት አለ መዋኛችንን ባህሩን ላሳያት እኔ ስታስቀና የነበረው ሁላ ጉድ ማለት ነው የምር።
አነሳ ማለችክ?
አዎ።
አሁን እኔ ማን ነኝ? ሰሚራ እኮ ነኝ።
አንድ አንድ ጎልክ ሰሚራ የምትባል ደግሞ ሌላ ፓ ፓ ፓ።
ያቺ ሞክሩ ናት።
ሞክሲ።
ደህና ነህ ማሜ?
እንዴት ነሽ?
አልሐምዱሊላህ። እንዴት ነህ?
አልጠፋሽም እንደ አንቺ ምንድን ነው?
ወላሂ ተጠፋፋን። ደግሞ ያው እኔም አልነበርኩም፣ ሰርግ ነበረብኝ። የሆነ ሌላ ሀገር ሄደን ነበረ።
ሌሎችንማ ትድሪያለሽ፣ ወንድሞችሽንማ ትድሪያለሽ።
ሰርግ ስለ የቤቱ የመዳሜ ዘመዶች ያገቡ ነበር።
ተዘወጁ?
ዘወጅ ናቸው።
ማሻአላህ። እሺ።
እና እዛ ነበርኩኝ። እኔም ገና ከመጣሁ 2 ቀኔ ነው።
ይዋ።
በጣም ናፍቃችሁኝ ነበረ። በጣም።
ኧረ እኛ ራሱ ናፍቀንሽ ነበር የምር።
ወላሂ ለካ ሰው እንደዚህ ይናፍቃል እንዴ! ደግሞ ስልክ ቁጥር የለኝም በዋትስአፕ እንኳን እንዳላወራክ።
እንዴት እዩ እንዴት እዩ የኔ አያት እኮ ነው። እንዲያው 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 መጥቼ ሳላይሽ
ነች።
እውነት በይ።
እውነት።
የት ሆና ነው?
እቤት ነች። ቤት ስለ ስራ ቦታ።
ተይ ተይ፣ እንዴት አለ የስራ ቦታ ራሴማ ነው ተይ እንጂ።
እውነት አሞኛል አለች እና በቃ ማሜ ማውራት ፈልጋለሁ ብያት አገናኘችኝ እና ለጥ ብላለች መሰለኝ።
እንደው በቃ ሰላም ሳትለኝ እንኳ ሰላም ሆና ነው። አቤት ግፏ።
እንቀሰቅሳታለን። ቆይ በኢሞ እንቀሰቅሳታለን።
አቤት ግፏ።
አይገሽ እኔ የምልህ ስራ ላይ ነህ እንዴ?
ኧረ አይደለሁም። ስልክ እያወራሁ ነበር ቅድም ያላነሳሁት።
የሆነ ነገር ልጠይቅህ ነበር።
ምንድን ነው የምጠይቂኝ?
ማለትም አሁን ስራ ላይ አይደለም። ሀሳቤን ታስጨርሰኛለህ፣ ሀሳቤን ታስጨርሰኛለህ። ስራ ላይ አይደለም።
ወይኔ ጓደኛዬ ምስኪን።
ማሜ።
ወይ።
የእኔ ወንድም አትደናገጥ። በጣም ይቅርታ እሺ።
ወላሂ ዋናው part እኮ አልቀረስኩላችሁም። በጣም አሳዝናለሁ ግን ወላሂ።
እያደናብራል እንዴ?
አጅ ያንን እስቲ።
ማሜ። አትሟዘዛ እንግዲህ እችን ይወዳል።
ኧረ የምር ትገርማላችሁ።
የምር ነቃ በል።
ላይ ከማሜ ጋር ፍቅር ይዞኛል እያለች ነው።
መጣች።
አናደደሽ?
ወላሂ የቀለድኩ አይደለም፣ ቀልድ እንዳይመስልህ። የእውነት በቃ በጣም ሌላ በቃ ያላሰብኩት አይነት ስሜት እየተሰማኝ ነው አለች እና በቃ ሰሞኑን ታውቃለህ እኔንም እያወራችኝ አይደለም ምናምን በግድ ነው ማውራት ምናምን። አሁን ራሱ በቃ እሺ ደውይልኝ፣ እኔ እንደውም አወራዋለሁ በዛው ናፍቆኛል ምናምን ብያት እኔ ግን ልተኛ ነው ብላኝ ደውላልኝ ተኛች።
መልስ ጠፋ።
ወርቅሽ ነሽ የምር ዝም ብለሽ ታስደነግጪኛለሽ እንዴ?
እና ታዲያ ዝግጁ ነህ ወይ ታስጨርሰኛለህ ወይ ብዬ አስፈቅጄ።
የእኔ ጓደኞች ምርጦች።
የምር አስደነገጥሽ።
ወላሂ በልደነገጥክ።
በጣም ወላሂ።
እና እልሃለሁ ያው ፍቅር መቼም መርጦ
አንቺ አትወላከፊብኝ ሲጀመር ምን ትቀልጂ?
የምሬን ነው ወላሂ የምሬን ነው። እየቀለድኩ አይደለም ማሜ፣ ቁም ነገር ነው። እና በጣም በቃ ጥሩ ላይ አይደለሁም አለች። እና ምን ታስባለህ ማሜ?
ከዛ ቆይ እኔ እነግረዋለሁ እንደውም ብዬ ወደ አንተ መጣሁ ማለት ነው። እና ዝም ማሜ።
እኔ ምን አውቃለሁ?
ደነገጥክ እንዴ?
በጣም ወላሂ ተመልሼዋለሁ።
ኧረ እኔ ራሱ በሰዓቱ እንደዚህ አይነት ስሜት እየተሰማኝ ነው ብላ ስትነግረኝ በጣም ደንግጬ ነበረ። ግን ያው ፍቅር መቼም ሰውን መርጦ አይደለም የሚይዘውና
የኔ ውድ ጓደኛ የምር።
በጣም ከመቀራረባቸውም የተነሳ እንግዲህ ያው በፎንቃ ተይዛለች እህቴ። እና ምን ትላለህ አንተ?
ያለ የተንፍሱ።
እና ለምን የሞልደውልሽልኝ ታዲያ?
በኢሞ እኔ አንተን ቁጥር አላውቅም። ከዛ በቃ ቀጥታ ደውይልኝ አሁን አልኳትና ቁጥር የለኝም ያንተ በነገራችን ምን በኢሞ እናውራ እንዴ?
እንዴ እና ያኔ ማለት ኧረ እኔ ለማገኘት ታዲያ ቁጥሬ ነበር እንደ
አሁን ቁጥርህን አንተ ስጠኝና እኔ በኢሞ ላውራ።
የኔ ውድ እህት ኡፍ በጣም ነው የምወዳቸው እውነት በተለይም ሰሙ።
እሺ 0530።
ቆይ ጠብቀኝ።
ወይ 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 ቶ እናንተ።
ቆይ ይጭረሰው።
ያ መሐመድ።
ዘግቶ ወጣ።
05።
ወላሂ ዘግቶ ሰሙ።
ወላሂ ዘግቶ ወጣ። ሱብሃንአላህ።
የምር ግን ማለት ነው።
መልሼ አምጥቼው ነው እዚህ ጋር መልሼ አምጥቼው ነው ማለት ነው። የምር ግን ሰሙም እንደዛ prank ተደርጋ ነው ጓደኝም ማለት ነው። እሱም እንደዛ ሱብሃንአላህ። ግን የኔ ግፍ አያልቅ ወላሂ ላዚም። እኔ እኮ አንድ ጊዜ እንደ በጣም ነው እንትን የሚለው ማለት ነው። ወላሂ ሲቅ የሚመጣው በጣም እፈራለሁ ማለት ነው። ነገር ግን አላቅም ትላንትና ምን ኮስተር እንዳደረገኝ ሁላ አላቅም። ውድ ወንድ እህቶቼ ማለት ነው፣ ውድ ቤተሰቦቼ።
ላይ እያንዳንድሽ ጠብቂ።
ሁሌ መቀለዳለ ግን ማለት ነው።
ሰሙ እዚህ ጋር ሰሙ ደንግጣ ዝም ብላለች ጓደኛዬ ማለት ነው።
ወላሂ።
የምር በጣም ነው ማወድሽ። በዚህ አጋጣሚ ሰሙካ ኑርልኝ ሺህ አመት የምር እና በጣም መወዳት ጓደኛዬ ናት። አስራ ምናምን አመት ጓደኛዬ ማለት ነው። እና ግን ይህንን አክል በዚህ ርቀት ትሄዳለች ብዬ አላሰብኩም። ኮስተር ስልባት ወላሂ በስነ ስርዓት ነው ያዳመጠችኝ። እንግዲህ እንደሰማችሁት ነው ማለት ነው። እና አሁን ደግሞ ያው ሁለታችን ተመካክረን ያደረግነው መስሎታል ማለት ነው። እና ጓደኛችንን ማለት ነው። ግን የአንዳንድሽ ጠብቂ ብሎ እንግዲህ ትላንትና በነገራችን ላይ ከዛ በኋላ የምሬ ነው ሁለቱም በስነ ስርዓት አላወሩኝም ማለት ነው። ምናልባት እኔም ያው እንትናቸው ድንጋጤያቸው ይልቀቃቸው ብዬ አላወራኋቸውም ማለት በሞክር በሞክር በተለይም ሰሙን በሞክር በሞክር ምንም ልታዋራኝ አልቻለችም ማለት ነው። እና ከላስ እንደው ትደርና ከዚህ ስሜት ስትወጣ ነገ ያወራታለሁ ብዬ ዝም ብያታለሁ ማለት ነው። እሱ ደግሞ በጣም ተናዷል። ምክንያቱም ሁለታችን አብረን prank ያደረግነው መስሎት ነው የምር።
አሜ ሁለታችሁም በጣም ይቅርታ አድርጉልኝ። ለአላህ ብላችሁ አውፉ በሉኝ።
ወላሂ እኔም አላውቅም ማሚ፣ አውፉ በለኝ። እኔ አላውቅም። ራሷ ይቅርታ ትጠይቅ።
ጠብቆኝ።
እንደው ወላሂ እንደው ጠብቆ እያንዳንድሽ።
ማሚ።
ስማኝማ ማሚ፣ ወላሂ ስማኝ፣ እሷን ዝም በላት፣ እኔን ስማኝ። ከዚህ በፊት ማለት ነው ሁልጊዜ ከማሜ ጋር
እና ሲጀመር አንቺ ታዲያ እንደዚህ አይነት ወሬ እንደው ሀሳብ ብታምኚ ራሱ በእሷ መሀል አንቺ እንደዚህ ትጠይቂኛለሽ እንዴት ነው ታዲያ? በእሷ እሷ እያለች በመስመር ማለት እንደዛ ስትልሽ ስልኩን ስጭኝና አወራዋለሁ ነው እንጂ የሚባለው እንደዚህ መሀል ይወራል።
ከዛ ማለት ነው እንደውም ብያታለሁ፣ ስልኩን ስጭኝና በዋትስአፕ ላውራው ወይስ ቀጥታ ደውዬ ላውራው በአንቺ ስትላት ጊዜ ችግር የለውም ቀጥታ ደውለሽ አውሪው አለችኝ። ወላሂ።
ቀጥታ ደውለሽ እሷ እያለች እንዴት አሁን አንቺ እንደዚህ አሁን ይደረጋል ይደረጋል? ከእኔ ምን አይነት መልስ
ከለከለችኛ። ከዛ ጓደኛዬ ከሆንሽ አሁን በዚህ ጉዳው
እንግዲህ እንደሰማችሁት ነው። በኋላ ላይ ማለት አቋረጥኳቸው ማለት ነው። እና ሌላ ለየት ያለ ምስጢር ሲያወሩ ማለት ነው። እና ላይ ግን በጣም ነው ያሳዘኑኝ። ያ ረቢ በእዝነትህ በራህመትህ የምር በጣም ነው ያሳዘኑኝ። ነገር ግን እውነት ለመናገር አንዳንዴ በጓደኛማሞች መሀል እንደዚህ አይነት ነገር ይፈጠራል ማለት ነው። እና ያው እኔም እሱን ተጠቅሜ ነው፣ ምንም ማድረግ አልችልም። ጓደኞቼ በእውነት በጣም አውፍ እንድትሉኝ አሁንም ዛሬም እንግዲህ የበኩሌን እዋጣለሁ ብዬ አምናለሁ። ሌላው ደግሞ ማለት ነው እውነት ለመናገር በጓደኛማሞች መሀል እንደዚህ አይነት ነገር ይፈጠራል አይፈጠርም አይደለም። ያም ሆኖ ደግሞ እኔ እውነት ለመናገር ጓደኛ ከተባለ ጓደኛ ነው፣ best ጓደኛ ማለት ነው። ይህንንም ልጅ ልቀርበው የቻልኩ ለምንድን ነው? በቅርብ ጊዜ ነው ወደኛ የተቀላቀለው፣ የክርስቲያን እምነት ተከታይ ነበር ማለት ነው። እና የአጋጣሚ በሆነ ነገር ተገናኝተን ከዛው በኋላ በቃ አለርን አንዳንድ ነገሮች ለመማር ምናምን ነገር የሚለውን ነገር አስቤ ነው ጓደኛ እንድንሆን የፈለግኩት ማለት ነው። እና በዛ ነገር ነው እና ማለት እናወራለን፣ እንቀልዳለን፣ እንጫወታለን። ቁም ነገርም ከሆነ ቁም ነገር፣ ጫወታም ከሆነ ጫወታ እንጫወታለን ማለት ነው። ይህ የሚሆነው ደግሞ ታዲያ በስልክ ነው እንጂ በእንትን አይደለም። በስተመጨረሻ ያው ጓደኛዬም እንዳልኳችሁ በጣም መወዳት ጓደኛዬ ናት። በቃ የብዙ አመት በክፉም በደጉም ጊዜ አብረን ተያይዘን የኖርነው ጓደኛዬ ናት ማለት ነው። እና በዛ ምክንያት ከእሷም ጋር አስተዋወቅኩት። በቃ እንትን ብለን ኖርን ማለት ነው። ይህ ማለት በቃ እኔ ጓደኛ ከተባለ ከቀረብኩት እውነት ለራሴን ለማካበዱም ሳይሆን ወንድንም ልጅ ከቀረብኩት በኋላ ላይ ሌላ አመለካከት ሊኖረኝ አልፈልግም። ለምን በቃ ጓደኛዬ ነው ወንድሜ ብዬ አምኜ እስከቀረብኩ ድረስ ማለት ነው። እና ለዛ ነው እሱም የምር በኋላ ላይማ ወላሂ ሲያወራ በጣም ነው እኔ ራሴ ያዘንኩት። ለምን ደንግጬ እኔ እንደዚህ አይነት ነገር እንዲሰማ ተደረግኩ እኔ ነኝ በሚለው በጣም ደንግጬ ተቀምጫለሁ ነው ያለ። ይፈጠራል። ነገር ግን ጓደኝነት ይሻላል ብዬ አምናለሁ። በጓደኝነት ብንቀጥል እላለሁ ማለት ነው። እና በጣም ነው የማመሰግነው ውድ ጓደኞቼ፣ እወዳቸዋለሁ።
ለነፍስ እስካስደሰተ ድረስ የፈለጉትን ሁሉ ማድረግ፣ ካፊሮች የአኼራ ጉዳይ የማያሳስባቸው ሰዎች ከገቡበት ገደል ተከትሎ መግባት መሰል የሰዎች የዲን የስነ ምግባር